እግዚአብሔር ይስጥልኝ። ይሄ ግጥም ከ9 ቀን በኋላ 27 ዓመት ይሞላዋል። ይታገሱ ጌትነት ገበየሁ ነው የጻፈው። ሀገር እኮ እምዬ የኔ ውድ፣ ሀገር እኮ ጥብቅ እንደማተብ፣ የማይወልቅ የማይታሰብ የልብ ውስጥ መዝገብ፣ የበጠሱት ለታ የቆረጡት ለታ የሚያድር የሚጠብቅ፣ ጽኑ እንደ ኪዳን እንደ እግዚአብሔር ቃል፣ ገድፎ ለሌለበት ፍቅር የሚያቃጥል፣ እንደ አባይ ጅረት የሌለ መቋጫ፣ እንደ ሰሞኑ ቃል እንደ ወቅቱ እብደት ላይሆን ማላገጫ፣ እንደ አባይ ጅረት የሌለው መቋጫ፣ እንደ ሰሞኑ ቃል እንደ ወቅቱ እብደት ላይሆን ማላገጫ። ሀገር እኮ፣ ሀገር እኮ በስሎ ኮፍቶ የበቃለት የሚጋገር ለዘመናት አዲስ ቡኮ። 20/01/1990። የመጀመሪያ መጽሐፉ ላይ የነበረች ናት። ይሄኛው ህብረተሰባዊነትና ንጹህ እጅ። የኢትዮጵያ ገበሬዎች የያዙትን የግብርና ዘይቤ በማህበረሰብ የማምረት ጉዳይ ባልከፋ መልኩ በሚገባ manage አድርገን ስርዓቱን ለማስቀጠል ይቻል ነበር። ህብረተሰቡ ጥቅሙ እስካልተጎዳ፣ በስርዓቱ ተጠቃሚ እስከሆነና በጥንቃቄ የምንለውን ሁሉ ሆነን እስከመራነው ድረስ የተለየ ተቃውሞ አልነበረንም። ህዝቡን በአንድ በኩል ስለ ንጽህና ወይም ከጉቦ መራቅና አብዮተኝነት እያወራ ነው፣ በሌላ በኩል የምንሰርቅና የምንዘርፍ ከሆነ በህብረተሰቡ ትናቃለህ፣ ትተፋለህ። እሱ ሌላ ታሪክ ነው። እንዲህ ያለ ባህሪ በካፒታሊስትም ሆነ በሶሻሊስታዊ ስርዓት የሚሰራና የሚያስከብር አይመስለኝም። ይህን የመሳሰለውን ጥያቄ እስካደረግን ድረስ እኛ ኢትዮጵያን ልንለውጣትና ብዙ ልናስኬዳት እንችል ነበረ። ከህዝቡ በኩል አብዮቱን በመጥላት በመጣ ቅራኔ አይደለም አብዮታችን የወደቀው። አብዮታችን የወደቀው ሀገር ከሚገነጥሉ ጦረኛ አኳያ የመጣብን የጦር ጎራ መስፈርትና ሴራ መስራትን እንዲሁም አብዮቱን የሚጠላ የዓለም ካፒታሊስቶችና የአካባቢው ሀገሮች ለሽንፈቱ በሰጡት ያልተቆራረጠ ድጋፍና መሳሪያ ነው። እኔ እንደሚታየኝ ይሄ ነው ሀቁ። ሀብትና ባለጸግነት ምን ክፋት አለ? ብልጽግና ኃጢአት አይደለም። ሀብትን ማካበት ኃጢአትም አይደለም። መብላት፣ መሽቀርቀር፣ ጥሩ ቤት መስራት ኃጢአት አይደለም። ያ ግን ብቻህንና ወገንህን እየዘረፍክ ሰው እየነጠቅክ አይደለም መሆን ያለበት። አንዱ ሻምፓኝ እየጠጣ ሌላው ውሃ የማያገኝበትን አኗኗር አንቀበልም። ጥያቄው የሀብት ክፍፍሉ ጉዳይ እንጂ ምን ያህል ሀብት አገኘህና በሀብቱ ተጠቀምክ፣ ተዝናናህበት ወይም ተደሰትክበት የሚለው አይደለም። እኛ እኮ የድህነት ጸር እንጂ የድህነት ጌቶች አይደለም። አብዛኛው የሀገራችን ክፍል ህዝቡ ራቁቱን እየሄደ፣ እኛ በሀገራችን የውጭ ምንዛሪ የአውሮፓን ዝተት ገዝተን መልበስ ሞራልም ኢኮኖሚያዊም ትክክል አይደለም። ይሄ ትክክል ነው ብለን ብዙ ጊዜ ጥያቄ አንስተናል። ለምንድን ነው ህዝባችንን የማንመስለው? ለምንድን ነው ቆፍሮ ለፍቶ ቧጭሮ ለሚያበላን ገበሬ የማናስበው? ለምንድን ነው ለእርሱ እድገት ግድ የማይሰጠን? ለማስተማር በምናደርገው ጥረት በብዙ ነገር የምንተቸው ብዙዎቹ ሰዎች ይህንን ጥረት አይወዱትም። እኔ ግን ግድ የለኝ። የማደርገውን ነገር ራሴን እስካሳመነኝና ሕሊናዬን እስካልወቀሰኝ ድረስ፣ ህዝቡን የሚጠቅም ነው ብዬ እስካመንኩበት ድረስ ማንም ምንም ቢል ግድ አይሰጠኝም። አውቃለሁ፣ ትግሉ የመደብ ነው። አንድ አይነት አመለካከት የሌለን ሰዎች እንደሆነን አውቃለሁ። የኢትዮጵያ ህብረተሰብ በመደብም ሆነ በበርካታ ሌሎች ጉዳዮች የተከፋፈለ እንደሆነም እረዳለሁ። እኛ አብዛኛውን ታች ያለውን ህብረተሰብ፣ ሰራተኛና ገበሬውን የተጠቀመን እሱ ነው የምንፈልገው። የተቀረው ምሁሩ የራሱ ህሊናን ይጠይቀው። ለምንድን ነው ይሄንን የማናደርገው? ለብዙሃኑ ህዝብ ደህንነት፣ ጥቅምና እድገትና ለሀገር ግንባታ ሲባል የተወሰነ ዋጋ ቢከፈል ያኮራል እንጂ የሚያሳፍር ነው? በዚህ በኩል ብዙ ከፍተኛ ሙግትና ንትርክ ሌት ተቀን ነበር። አንዳቸውም ሰዎች መሬት ላይ ባለው ሀቅ አይበልጡም።
ዛሬ ወያኔዎቹ ባዶ እጃቸውን መሀል ከተማ መጥተው ፎቅ ሲሰሩ፣ ሚሊዮነሮች ሆኖ በውጭ ሀገር ልጆቻቸውን ሲያስተምሩ፣ በሌላ ገጽ ደግሞ ለኢትዮጵያና ለኢትዮጵያ አብዮት የደከሙ፣ ሀገራቸውን ከራሳቸው በላይ የሚወዱ ብዙ፣ እጅግ ብዙ ጓዶች ቤት የላቸውም፣ ገንዘብ የላቸውም። አብዛኞቹ ደሞዝም የላቸውም። እስከ ልመና ድረስ የደረሱ አሉ። ለማን? ለእምነታቸው። እኔ በግሌ ሀብት ምንም የለኝም። በእውነቱ ለአንዳንዶቹ ጓዶች አንዳንዴ ሰው እየረዳኝ የምረዳቸው አሉ። ትልቅ ስልጣን የነበራቸው ቤት የሌላቸው ለማን ነው? ብንፈልግ የአንበሳውን ድርሻ ልንወስድ እንችል ነበር። ሁሉ ነገር በእጃችን ነበር። ያለኝ ስልጣን ገደብ አልነበረውም። ግን ይህንን አላደረግንም። ለዚህ አይነት ተልካሻ ስግብግብነት ወደ ስልጣን አልመጣንም። እንደዚህ ማድረግ ትክክል ነው ብለን አናምንም። እንዴት ነው ከዚያ ድሃ ህዝብ ላይ የምንወስደው? እኔ የኢትዮጵያን ህዝብ ጠንቅቄ ያውቀዋል። በእያንዳንዱ ቤት ገብቻለሁ ማለት እችላለሁ። የእያንዳንዱን ሰው ህይወት እረዳለሁ። የህፃናቱን አኗኗር አውቃለሁ። ሕክምና የለም፣ መድኃኒት የለም፣ መጓጓዣ የለም። ያ ህዝብ አለኝ የሚለው ምንም ነገር የለውም። ከእንስሳት ባልተሻለ ኑሮ አልቅት የሞላበት ውሃ እየጠጣ የሚኖር ድሃ ህዝብ ነው። ይህንን ህዝብ እንደግፍ ብለን ከጎን ከቆምን ከወደቀው የድህነት አዘቅት ማንሳት ከቻለን ራሱ ትልቅ ድል ነው፣ ኩራት ነው፣ ልብስ ነው፣ ምቾት ነው። እንቅልፍ የሚወስደኝ ይህንን ሳደርግ። በዓለም ላይ ለሰው ክቡር ለጎስቋሎች ህልውና የተሰዉ ብዙዎች አሉ። ሰዎች ስል የምር ሰዎች ማለት ከራሳቸው አልፈው አቅም ካጡት ጎን፣ ከድሃዎች ጎን የሚቆሙ ናቸው። ለእኔ ሰው ይሄ ነው። ሁሉ ሰው ከድህነቱ ወጥቶ፣ ሁሉም በልቶ፣ ሁሉም ጠጥቶ፣ የሚጠጣ መጠለያም አግኝቶ፣ የሁሉም ልጆች ትምህርት ቤት ሄደው ቢያንስ መሰረታዊና ለሰው ልጅ አስፈላጊ ነው የሚባለውን ፍላጎት ከተረዳን በኋላ የተቀረው አንድ ትንሽ ቤት ቢኖረው ሌላው ፎቅ ቢሰራ ኃጢአት አይደለም። ነገር ግን አብዛኛው ህዝባችን ሜዳ ላይ ወድቆ የተወሰነን ሰዎች ደግሞ ብንንደላቀቅ ተገቢነት የለውም የሚል ነው እምነቴ። በዚህ ረገድ በኢትዮጵያ ውስጥ እኔ እስከማውቀው በዘመኑ ሰው ይህንን እምነት የኔ ነው ብሎ አምኖበት አብሮ ተሰልፎ ደግፏል። ሰዎች ነንና በጉጉትና በጭንቀት የራሳችንን ለራሳችን ልናደላ ብንችል እንኳን እንደ መንግስት ባለስልጣን አላግባብ መጠቀምን አብዝተን ተጸይፈነዋል። እኛ ከሌላው ድሃ ኢትዮጵያ የተለየን አይደለም። ትዝ የሚሉኝ ገጠመኞች እዚህ ላይ ለማስረጃ ላንሳ። ያኔ ወታደሩ የሰራዊቱ አመራሮች በየሸርጡና በየቀበሮ ጉድጓድ ለእናት ሀገራቸው ዋጋ ሊከፍሉ ነው ዕድሜያቸውን የገፉት። ለብዙ ወራት ዓመታት በቅጡ ሚስት ልጆቻቸውን ላያዩ እንደሚችሉ ጥርጥር የለውም። አንዴ የተወሰኑ መኮንኖች መጡና እዚያ ቀበሮ ጉድጓድ ጦርነት መሃል አካባቢ በሕይወት ዋጋ ስንከፍል ቆይተን ለቤተሰቦቻችን አንዲት አራት ግድግዳ ያላት ቤት እንኳን ሳናቆምላቸው ነው የምናልፈው። እኛ ስናልፍ ሚስቶቻችን ጎስቋሎች፣ ልጆቻችን የሞት ልጆች ነው የሚሆኑት። ፍቀድልንና ቤት እንስራ አግዘን ብለው የኔን ስምም ከተው ተፈራርመው መጡ። ያኔ የቁጠባ ቤት ተብሎ ለመንግስት ሰራተኞች ትንንሽ ቤቶች በየአካባቢው ይሰሩ ነበር። ሀሳባቸው ቢገባኝም ሀገር የሰጠቻቸውን ኃላፊነት ሽፋን እንዳያደርጉ እሰጋለሁ። እናንተ ከሌላው ሕዝብ በምን ትለያላችሁ? ሁሉም ውስጥ ቢሆን የተሰማራበት ዋጋ ይከፍል የለም ወይ አልኳቸው። ኋላም ስሜን ከዚህ አውጡት፣ ስሜን ከዚህ ውስጥ አውጡት ብዬ አሰራሩ ከፈቀደላችሁ ለምክር ቤቱ አቀርባለሁ አልኩና አሰናበትኳቸው። አንዳንዴም ከዚህ ከበድ ባለ ሁኔታ አሰራር ተጥሶ ስናገኝም የእኛው ናቸው ብለን አንተው። ለምሳሌ እንዲህ ሆነ። የሀገሪቱ ጠቅላይ ሚኒስትር ፍቅረ ሥላሴ ወግደረስ ከአየር ኃይል የመጣ ሰው ነበር። ሻምበል ገሰሰ ወልደ ኪዳንም እንዲሁ ከአየር ኃይል የመጣ ስለነበረ በአንዳንድ ጉዳዮች ከፍቅረ ሥላሴ ጋር ይነጋገራል። በወቅቱ የአየር ኃይሎች ሆስፒታል ለመስራት ያስባል። እንደሚታወቀው በእኛ ጊዜ ወታደሩ በቅርብ አካባቢ ባሉ ክሊኒኮችና ሆስፒታሎች ከመረዳት ባሻገር ጠንከር ያለ የሕክምና የሚያስፈልጋቸው ሲሆን ከኤርትራም ሆነ ከሌሎች አካባቢዎች ተጉዘው መጥተው ጦር ኃይሎች ሆስፒታል ነበር የሚታከሙት። ለአየር ኃይሉ ደግሞ ቤዛቸው ደብረ ዘይት ነው። ከደብረ ዘይት ለሕክምና መመላለሱን አልወደዱትም መሰለኝ። ደብረ ዘይት ደግሞ በወቅቱ ይሄ የሚባል የሕክምና ተቋም የለም። ስለዚህ አየር ኃይሉ እዚሁ የራሴን የሕክምና ተቋም አቋቁማለሁ የሚል ዓላማ ነበር። በአንድ በኩል መንግስት ይርዳል፣ በሌላ በኩል ደግሞ ሰራዊቱ ያዋጣል በሚል ገንዘብ አሰባስበው ነበር። በመጨረሻ ላይ ስራውን ለመለወጥ በቂ ገንዘብ ተገኝቷል ብለው ይዘጋጃሉ። ያኔ ገሰሰ የጡረታ ኮሚሽን ኃላፊ ነበር። በወቅቱ ሰው ለጡረታ የሚያዋጣው ገንዘብ የሚቀመጠው ባንክ ውስጥ ነበር። የጡረታ አበል እንደሚታወቀው ሰራተኞች በእድሜያቸው ገፍተው ጡረታ እስኪወጡ ድረስ ከደሞዛቸው ላይ እየተቀነሰ ይከፍላሉ። እድሜያቸው ለጡረታ ሲደርስ በሕጉ መሰረት እንደገና እስከ ህልፈተ ሕይወታቸው ድረስ ይከፈላቸዋል። ስለዚህም በጡረታ ኮሚሽን የጡረታ ተቆራጭ ቋት ውስጥ ከፍ ያለ ገንዘብ ክምችት አለ። ይህንን ገንዘብ የሚያስገቡት የጡረታ ኮሚሽን ነው። ገሰሰ ያለምንም ፍቃድ ማንንም ሳይጠይቅ፣ ምናልባትም ከፍቅረ ስላሴ ጋር ተነጋግረው ይሆናል። ሆኖም ፍቅረ ስላሴ ኋላ ላይ ሲጠየቅ አላመነም። ከዚህ ቋት ላይ ገንዘብ አንስቶ ለነፋንታ ለመስጠት ይስማማል። እነፋንታ የእነርሱን ሆስፒታል ከሰሩ በኋላ ቀስ በቀስ ለጡረታ ሚኒስቴር ገንዘቡን ሊመልሱ ነበር ያሰቡት። ጉዳዩ እኛ ጋራ ሲደርስ እንዴት፣ ማን ነው ይህንን ስልጣን የሰጠው? የህዝቡን የጡረታ ገንዘብ እንዴት ሊያዝበት ይችላል? ይህ ገንዘብ ለመመለሱ ምን ዋስትና አለ? ይህንን ገንዘብ ወጥቶ ምን ላይ ለመዋል ሆነና ነው? ይህንን ገንዘብ ወጥቶ ምን ላይ ለማዋል ሆነና ነው ውሳኔው ከእርሱ ስልጣን የመነጨው? ያለ አቅሙና ያለ ስልጣኑ ነው የፈቀደው በሚል ከቦታው አነሳ ነው። በውጤቱም ገንዘቡ ለአየር ኃይል ሳይሰጥ ቀረ። ሰው ከምጽዋ ከኤርትራ እየመጣ ይገለገል የለም ወይ? ከፈለጋችሁ እንደ ሌላው ሰራዊት ጦር ኃይሎች ሆስፒታል ታከሙ። አይ እንችላለን ካላችሁ በራሳችሁ ስሩ። አቅም ካላችሁና ሰራዊቱ የራሴን ሆስፒታል ገነባለሁ ካለ ተቋሙ ተቃውሞ የለንም፣ በቻልነው አቅምም እንደግፋችኋለን ተባሉ። በተረፈ የኢትዮጵያ ሕዝብ በተለይም የመንግስት ሰራተኛውና ወታደር ካላቸው ደሞዝ ላይ እየቀነሰ ያስቀመጠውን ተቀማጭ ብር ለእንደዚህ አይነት ተግባር ማዋል ልክ አይደለም። ታላቅ ስህተት ነው። ጊዜ ተለዋዋጭ። ማንም መጣ ማንም ማን ያለ የጡረታ ገንዘብ የህዝብ ነው። ገሰሰ ይሄንን ማድረግ ስልጣኑም አይደለም፣ አለማስተዋል። እንግዲህ በነበርንበት ጊዜ በተቻለን ሁሉ የህዝብ ብክነትና ስልጣንን አላግባብ መጠቀም እንዲኖር ከደሃ ህዝብ ላይ ቢያንስ እያወቅንና ሆን ብለን ጥፋቶችን እንዳይሰሩ ታግለናል። ስንቱ ያውቀው ይሆን ይሄንን? አመሰግናለሁ።